ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ቤተሰብ ዛሬ በአዲስ ቪዲዮ ተከስተናል ማለት ነው። ለቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኑ ማለት ነው። ቅንነት ለራስ ነው፣ አይከፈልበትም። Subscribe አርጉኝ ማለት ነው። ዛሬ በአዲስ ሀሳብ መጥተናል ማለት ነው። እንግዲህ ይሄ 2 ቀን መነጋገሪያ የሆኑት ጥንዶች ማለት ነው። እስኪ እኛም የተሰማንን ሀሳብ እንሰጣለን ማለት ነው። ግን እኔ ማለት ሁለቱም ላይ ለመፍረድ አይደለም፣ ግን በሁለቱም angle አይተን የራሳችንን ሀሳብ እንሰጣለን ማለት ነው። እና ቤተሰብ subscribe ማድረጋችሁ እንዳትረሱ ማለት ነው። እና ብቻ እኔ በመጀመሪያ ሲለቀቅ ግን በጣም እንትን ብዬ ነበር፣ ማለት በቃ የሚገርም ታሪክ ነው ብዬ ነው የሰማሁት ማለት ነው። ያው ሁላችሁም አይታችሁታል። ሴፉ ሾው ላይ ቀርባ እንደዛ ስትናገር በቃ ምን አይነት ባል አፍቃሪ ቢሆን ነው ብለን በጣም ብዙ ሰው ሚዲያ ላይ share ሲያደርገው ነበር። እኔ እንኳን በመጀመሪያ አላየሁትም ነበር። ፌስቡክ ስገባ ግን እንደዚህ አይነት ባል ምናምን ብለው post ሲያደርጉ እዛ ላይ ነው አይቼ ሴፉ ሾው ላይ የገባሁት ማለት ነው። እና የሚገርም ታሪክ ነበር ልጅቷ ስትናገር። በቃ እንዴት ልበላችሁ፣ በዚህ ጊዜ እንደዚህ አይነት ወንድ አለ ወይም ደግሞ ፍቅርን የሚያውቅ፣ ለፍቅር እንደዚህ መስዋዕት የሚከፍል ወንድ አለ ብዬ አላምንም ነበር። ግን የሚገርም ነበር ታሪኩ ልጅቷ እንደተናገረችው ማለት ነው። ግን ደግሞ ሳይውል ሳያድር እንግዲህ እሱ ደግሞ መጥቶ በአንድ በኩል ሌላ ነገር ተናግሯል ማለት ነው። ብዙዎች መነጋገሪያ ሆነዋል። የብዙዎችን ቀልብ ስቧል። ልጁ በአንድ በኩል እውነት ለመናገር በጣም ያሳዝናል። ማለት እኔ ትላንትና ቪዲዮ እንግዲህ ዩቲዩብ ላይ ተለቆ ነበር። እሱ በመጀመሪያ መልስ ሰጥቶ ነበር። እሷ ሴፉ ላይ ባቀረበችው ነገር እሱ አይ እኛ ተለያይተናል፣ አንድ ላይ አይደለንም ምናምን ብሎ ተናግሮ ነበር። እና በዛ ምክንያት ደግሞ ብዙ ዩቲዩብ ላይ share እየተደረገ ነበር። ብዙ ሰው ሀሳብ እየሰጠበት ነበር። Live ላይም ቲክቶክ ላይ ያው ብዙዎቻችን አይተነዋል ብዬ አስባለሁ። እና እኔ ግን ማለት ልጁ በጣም አሳዝኖኛል እውነት ለመናገር፣ በቃ እንትኑ ፊቱ ላይ ያስታውቃል። ይሄ የተጎዳው ምናምን ፊቱ ላይ ያስታውቃል። ግን እውነታው ማጋ እንዳለ እኛ የምናውቀው ነገር የለም። ምክንያቱም እኛ እነሱ በነገሩን ልክ ነው መፍረድ የምንችለው ወይም የምንፈርደው። እና እሷ እንደዛ ስትናገር ምን አይነት የሚገርም ልጅ ነው ብለን እሷም በቃ እንደዛ እያልን፣ እሷ ደግሞ ማለት እሱ ደግሞ እንደዛ ሲናገር እሷ እንዴት እንደዚህ ታረጋለች፣ እንዴት ተዋሻለች፣ ወይም ደግሞ እንዴት እሱ ይህን ያክል መስዋዕት ከፍሎ እንዴት እንደዚህ ታደርገዋለች ብለን ያው ብዙ ሰው ሀሳብ ይሰጣል ማለት ነው። Comment ላይም ቪዲዮ ላይም እየሰሩ ሀሳብ ይሰጣሉ ማለት ነው። እና ትላንትና እኔ ማለት በልጅቷ በኩል ያው ልጅቷ እስካሁን መልስ የሰጠች አይመስለኝም፣ አልሰጠችም። ግን ልጁ ያው እውነታው ተናግረዋል። ቲክቶክ ላይም እንደተናገረው ዩቲዩብ ላይ ያለውን ነገር ሙሉን አይታችሁት ከሆነ ሁሉንም ነገር ተናግሯል ማለት ነው። በቃ አንድም ነገር እንትን ያለው ነገር የለም፣ ያለው ነገር ተናግሯል። እሷም ከፈለገች አንድ ላይ ሆነን እዚህ ሚዲያ ላይ ቀርበን እውነታውን እንናገር ብሎ በ confidence ነበር ልጁ ሲያወራ የነበረው ማለት ነውና ምን ያክል እውነት እንዳለው እዛ ላይ ይታወቃል። እውነት ለመናገር እኔ በጣም ግርም ያለኝ አንዳንድ ሰዎች ካሜራ ላይና ከካሜራ ጀርባ በጣም ይለያያሉና እሷ እንደዛ ስቅስቅ ብላ ስታለቅስና ምን ስትል ነበር? በቃ እድሜ ልኬ ላገለግለው ልገዛለት ምናምን ስትል እውነት ነው የሚመስለው። በቃ እውነት እውነት እውነትም አፍቃሪ ናት። እውነትም ማለት በቃ እውነት ብዬ ነበር ያሰብኩት። ብዙ ሰውም እንደዛ አምኖ ነው የተቀበለው። ግን ደግሞ ከካሜራ ጀርባ ሰው ሌላ ታሪክ ነው ማለት ነው ያለው እና በጣም ይገርማል። ብቻ እኛ ችግራቸው አናቅም በምን እንደተለያዩ። አሁን ደግሞ እየተባለ ያለው ደግሞ እሱ በፍቃደኝነት ነው ኩላሊት የሰጠዋት ስለምወዳት ነው ብሎ ያለውም ነገር አንድም ነገር እንትን እንዳላለ፣ ከእሷ ጋርም ደግሞ ለኩላሊት የሚሆን ብር ሲያሰባስብ እንደነበረ ሙሉ ማለት ነው ተናግሯል ማለት ነው። አሁን ደግሞ ያሉት ደግሞ ኩላሊቱ የሱ ኩላሊት ተገዝቶ ነው፣ ሽጦ ነው እንጂ ነጻ አይደለም የሰጣት ምናምን እየተባለ ነው። ማንን ማመን እንዳለብን በጣም ይከብዳል። ቤተሰብ እውነት በጣም ይከብዳል። ግን አንዳንዴ አሁን ከዚህ በኋላ ሰው እንዳናምን የሆነ እውነተኛ ታሪክ ይዘው የሚመጡ ሰዎች የመቀበል እንትናችን እኔ እውነት አልቀበልም ከዚህ በኋላ። ምክንያቱም ልጅቷ እዛ ላይ ስትናገር አይታችሁት ከሆነ በጣም የሚገርም ታሪክ፣ ሴፉ ራሱ በቃ ይሄ እውነተኛ ታሪክ ፊልም የሚሰራበት ነው። እንደዛ በቃ ብዙ ሰው ሲያሞግሰው ነበር ያ ቪዲዮ። እሷ ማገላለጿ ግን ከእሱ ጋር ተለይታ እሷ እንደዛ አሪፍ የሆነ act መስራቷ በጣም ገርሞኛል። ማለት የሰጣትን ለፍቅር መስዋዕት የከፈለላትን አመስግና እኔና እሱ አሁን ተለያይተናል ብትል በቃ ጥሩ ነበር። ግን እሷ አንድ ላይ እንዳሉ ነው የተናገረችው፣ እንዳልተለያዩ፣ already ከተለያዩ 3 ወር ሆነነዋል ብለዋል። እንግዲህ እሷ ደግሞ የቀረበችው ይኸው ቅርብ ሰዓት ነው። አስባችሁታል። ቪዲዮ ደግሞ የቆየ ነው እንዳልንል እሱ ራሱ ተናግሯል። እኔም እንድቀርብ ደውላልኝ ነበር ብሎ ተናግሮ ነበር። ግን ደግሞ በጣም በቃ ግራ የሚያጋባ ነገር፣ እኔ እኮ በጣም ገርማኛለች። ግን እኔ ምንም አልላትም እውነት ለመናገር የምትሳደቡ ሰዎችም አትሳደቡ። ምክንያቱም እሷ የስራዋ ፈጣሪ ይከፍላታል። ምክንያቱም አሁን እሷ በእንደዚህ አይነት ነገር ማለት ብር መስራት ትፈልጋለች አለ በግልጽ ማለት ነው። የተለያዩበት ምክንያት አንዱ ይሄ ነው። እሱ ደግሞ እኔ ሕሊናዬ አይፈቅድም ብሎ ነው እንግዲህ ከእሷ ጋር ጸቡ ምናምን ይሄ ነበር። እኔ የገረመኝ አሁን እቺ ልጅ ለምን ፈጣሪ አድኗታል፣ በሰውም በኩል ቢሆን አድኗታል። ከዚህ በኋላ ሰርታ መብላት ትችላለች። እንዴት እንደዚህ አይነት ማለት ኩላሊት በሽታ ከባድ እንደሆነ ታውቃለች። ብዙ ጊዜ ብዙ አመትም ተሰቃይታ ኖራለች እና እንደዚህ አይነት ደግሞ በእንደዚህ አይነት ብር መነገድ ወይም ብር ማግኘት እውነት እንዴት አስቻላት ማለት እኔ አላቅም። ግን አንዳንድ ሰው በጣም ይከብዳል እና እዚህ እኛ ጋር የሚናገሩት ታሪክ ለየት ያለ ነው። በቃ በጣም እግዚአብሔርን የሚፈሩ አይነት ሰዎች ሆነው ይመጣሉ። ግን ከጀርባ ደግሞ ስራቸው በጣም የሚከብድ ነው ማለት ነው። እና በጣም ስለገረመኝ ነው እውነት ለመናገር። ግን እኔ ሁለቱም ጋር ምንም አልልም። እሷም ምን እንደምትል መልስ ምን እንደምትሰጥ ያው እንጠብቃለን ማለት ነው። ሁለቱም ተነጋግረው ማለት አንድ ላይ አንድ ስቱዲዮ ሆነው ምናምን ሁለቱም እውነቱ ቢናገሩ ደስ ይለኛል። ግን ይሄ ወደዛ ወደዚህ የሚለው ነገር ትንሽ ይከብዳል እውነት ለመናገር። ብቻ ግን ከባድ ነው፣ ከባድ ነው ማለት በእንደዚህ አይነት ነገር የሚመጣ ገንዘብ ምን ይሰራል? ሲጀመር ለእሷ ራሱ በጤናዋ መተማመን ከዚህ በኋላ እንደዚህ አልሆንም ብላ መተማመን ራሱ የለባትም። ምክንያቱም አይታወቅም እኮ ዛሬ ድኛለሁ ብለን ነገ ደግሞ ምን እንደሚመጣ አናቅም። ማለት እግዚአብሔርን ይሄ chance ሰጥቶን፣ ፈጣሪ chance ሰጥቶን እንደገና ሌላ በዛ ነገር ሌላ መጠቀም በጣም ይከብዳል፣ እንደኔ ማለት ነው። እንደዛ ካረገች የእውነት እኔ አላቅም፣ ብቻ ፈጣሪ ነው እንግዲህ ስራዋ የሚሰጣት። ግን ደግሞ እስኪ በሱ በኩል ደግሞ ልጁ ግን እውነት ለመናገር በጣም ነው ማርያምን ያሳዝናል። በጣም ማለት ነው ከምላችሁ በላይ ነው የኔ ያሳዘነኝ። ማለት ይሁን መጎዳቱ በቃ ፊቱ ላይ ምናምን ይታያል። የሚያወራው ነገር በቃ reality አላ ቲክቶክ ላይም እንደተናገረው እዛ ላይ እንደዛ ነው ያወራው። እንደ ብቻ አላቅም ልጁ በጣም አሳዝኖኛል። እንግዲህ በእሷ ምክንያት ብዙ ነገር አሁን ያለበት ደረጃ በጣም የከፋ እንደሆነ ሱስ ምናምን ብዙ ጊዜ ይጠቀማልና ከባድ ነው እውነት ምን እንደምል አላቅም። ብቻ እሱንም እንኳን ረድተን ጥሩ ደረጃ እንዲደርስ ብናደርገው እኔ ማለት ፈጣሪ እኮ ለበጎ ይሆናል ይህንን ነገር እንደዚህ ያደረገው ማለት maybe የእሱ ውለታ ለመክፈል ሲያስብ የሆነ ነገር አዘጋጅቶለት ሊሆን ይችላል ብዬ ነው ያሰብኩት። ምክንያቱም አንዳንዴ የሚመጡ ነገሮች ለበጎ ናቸው እና የእሱ በጎነት ሊከፍለው ነው ብዬም አሰብኩ። በአንድ በኩል በቃ ይሄ ነገር ባይወጣ የዚህ እውነተኛ ታሪክ ተደብቆ ይቀር ነበር። ግን በዛ ደግሞ አድርጎ እሷንም አጋልጦ እሱን ደግሞ የሆነ የተሻለ ነገር እንዲደርስ ሊያደርግ ሊሆን ይችላል ብዬ አስቤያለሁ። ብናግዘውና ከዚህ ከሱስም ከመጠጥም ከድብርትም እንዲወጣ ብናደርግ ያኔ ደስ ይለኛል እንደኔ ማለት ነው። እና ብዙ ሰው ደግሞ እናግዘው ምናምን ይላል። እውነት ለመናገር ለምን መልካምነቱ ለፍቅር የከፈለ ዋጋ ማለት ነው። እና ቤተሰብ የዛሬ ቪዲዮ ይህንን ይመስላል። ስለምትከታተሉን ከልብ ከልብ አመሰግናለሁ። Subscribe ማድረጋችሁ እንዳትረሱ። እንግዲህ በአዲስ ሀሳብ እስከምንመጣ ሰላማችሁ ብዝት ይበልልኝ።
መልካም ሰው እንሁን። መልካምነት ከእግዚአብሔር ከፈጣሪ ነው የሚሰጠውና ዋጋው የምታገኙት ከዛ ነው እና ሰላማችሁ ይብዛ።